ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ወአንተ አው ወአንቱም ጀዛኩም ላሁ ኸይረን። ይህ ጥያቄያችን ምን ይላል? ጥያቄ ነበረኝ። መልካም ልጅ ቤተሰቦቹን ያማልዳል ይባላል። እንደዚሁ ልቅ በሆነ መልኩ አይደለም። መልካም ልጅ ሳልህ የሆነ ልጅ ወላጆቹን ያማልዳል፣ ቢማዕና ይጠቅማቸዋል። እነሱ የሆነ ስራ ያላቸው ተውሂድ ያላቸው ሰዎች ሲሆኑ ነው። አማ መልካም ስራ የሌላቸው ሙዋሂዶች ያልሆኑ ሰዎችን መልካም ልጅ አያማልድም፣ አይጠቅምም። ልቅ በሆነ መልኩ አይደለም። እነዛ ሰዎች ለምልጃ የተገቡ የሆኑ ሰዎች ሲሆኑ ያማልዳቸዋል። ነገር ግን አላህ ስብሓነሁ ወተዓላ በቁርአን ያ አዩሃ ናሱ ተቁ ረበኩም ወኽሸው የውመን ላ የጅዚ ዋሊዱን አን ወለድህ ወላ መውሉዱን ሁወ ጃዚን አን ዋሊዲሂ ሸይአ ይላል። እናንተ ሰዎች ሆይ አላህን ፍሩ፣ እንደዚሁም ደግሞ አላህን ተጠንቀቁት፣ እሱንም ፍሩት። የዛን ለት ወላጅ ለወላጁ እንደዚሁም ደግሞ ተወላጅ የሆነ ወለድ ራሱ ልጁ ራሱ ከአባቱ ምንም አያብቃቃም የሚለውን የቁርአን አንቀጽ፣ በሌላ የቁርአን አንቀጽ ደግሞ ወተቁ የውመን ላ ተጅዚ ነፍሱን አን ነፍሲን ሸይአ ወላ ዩቅበሉ ሚንሃ ሸፋዓቱ ወላ ዩኸዙ ሚንሃ ዐድል የሚለውን የቁርአን አንቀጽ በማነጻጸር ከሐዲቱ ጋር ሌላው ደግሞ የረሱል ሰለላሁ ዐለይሂ ወሰለም ሐዲት ፋጢማ አንቺ ሙሐመድ ልጅ ሆይ ከገንዘቤ ላይ የፈለግሽውን ጠይቂኝ፣ ነገር ግን እኔ አላህ ዘንድ ምንም አልጠቅምሽም የሚለውን እነዚህ የቁርአን አንቀጾችና ይህኛው ሐዲስ ጋር ተጣምረው እሽካልን ፈጥረዋል ነው እነዚህ ወንድማችን ዘንድ። ምክንያቱም አንድ መልካም የሆነ ልጅ እናትና አባቱን ይጠቅማል ተብሏልና። እዚህ ላይ ደግሞ አላህ ስብሓነሁ ወተዓላ በቁርአኑ ረሱልም በሐዲሳቸው ነፍ ያደርጋሉ። ይሄን ነገር እንዴት ነው ለሚለው ኢንሻአላህ ምላሹ ቀላል ነው። ይሄ ምንድነው? ቅድም እንዳሳለፍ ነው ልቅ በሆነ መልኩ መጥቀም አይችልም። መጥቀም የሚችለውን ግን አካል መጥቀም ይችላል። አላህ ስብሓነሁ ወተዓላ በእነዚህ የቁርአን አንቀጾች የጠቀሰው አንድ ሰው ባልሰራው ስራ ሊጠቀም እንደማይችል፣ አንድ ሰው ምንም አይነት የተውሂድ መልካም የሆነ ተግባር የሌለው እንደሆነ በራሱ ራሱ በሰራው ስራ ሁላ መጠቀም አይችልም። ከፊል በሆኑ ስራዎች ሌላውን በሚሰራው ስራ ሊጠቀም አይችልም፣ ተውሂድ የሌለው እንደሆነ። ሐታ ሙዋሂድ ሆኖ ራሱ ለምሳሌ ዋጅባቶችን የሚተው ከሆነ፣ መልካም ስራዎችን የማይሰራ ከሆነ ከፊል የሆነው ስራው ለከፊሉ ላያብቃቃው ይችላል። ለምሳሌ ይሰግዳል፣ እንደዚሁም ደግሞ ይጾማል፣ ዘካን አይሰጥም፣ ሐጅ አያደርግም። ዘካውና ምንድነው ጾሙና ሰላቱ ብቻ ከሐጅና ከዘካው አይብቃቃውም። በዚህን ሰዓት መልካም የሆነውም ልጅ ላይ በላይ ያብቃቃው ይችላል፣ ሊያብቃቃውም ይችላል፣ ከቅጣት ሊያድነውም ይችላል። እና እዚህ ቦታ ላይ ምንድነው የተፈለገው? ሌላው ደግሞ ወንድማችን ያስቀመጠው الولد الصالح في الدنيا ينفع وفي القبر يرفع ويوم القيامة يشفع የሚለው ንግግር ሰሞኑን profile ላይ ለቀቄው ነበረ እና ይህንን ማይቶ መሰለኝ ያው ግሬታን የፈጠረበት መልካም የሆነ ልጅ ዱንያ ላይ ይጠቅማል፣ ቀብር ላይ ከፍ ያደርጋል፣ የውመል ቂያማ ደግሞ ያማልዳል የሚለው ንግግር ይህስ ንግግር ትክክል ነውን? ይላል። ነዓም፣ ልቅ በሆነ መልኩ ቅድም እንዳልነው ልቅ በሆነ መልኩ ትክክል አይደለም። ነገር ግን ከማስረጃ አኳያ ትክክልም ሆኖ እናገኘዋለን። መልካም የሆነ ሰው ዱንያ ላይ እናት አባቱን ያገለግላቸዋል በሚችለው ሐቃቸውን ይወጣል ወይም ደግሞ ለመወጣት ጥረት ያደርጋል። ይሄ እቺ ፈቅራ ትክክል ናት። ወፊል ቀብር የርፋዕ፣ ቀብር ላይ ሆነው የሞት እናት አባቱ ቢሞቱበት ቀብር ላይ ሆኖ ራሱ ያኔ ደረጃቸው ከፍ እንዲል የሚያደርግበት ሁኔታ ይኖራል። መልካም ለነሱ ሰደቃን በመስጠት፣ ለነሱ ሁሌ ዱዓ በማድረግ፣ ዱቢያቸውን በመክፈል፣ ዕዳ ካለባቸው በመክፈል፣ የተጣሉት አካል ካለ ይቅርታን በማስጠየቅ፣ ለነሱ ወቅፍን በመለገስ፣ ብዙ ነገሮችን በማድረግ ቀብራቸው ላይ ራሱ ደረጃቸው ከፍ እንዲል ያደርጋቸዋል። ቢማዕና እዚህ ላይ የተፈለገው ቀብር ወፊል ቀብር የርፋዕ ቢማዕና የርፋዕ አልዓዛብ፣ ቅጣትም ካለባቸው ቅጣት እንዲቆምላቸው ማድረግ ይችላል። በዱዓው፣ በሰደቃው፣ በልገሳው፣ በኸይሩ ይህን የተፈለገበት ሰጅዕ እንዳለ ሆኖ ማለት ነው። ወየውመል ቂያመት የሽፋዕ፣ የውመል ቂያማ ደግሞ ያማልዳል። የውመል ቂያማ ያማልዳል። ለወላጆቹ ዱዓ እያደረገ የውመል ቂያማ ያማልዳል። እሱ በራሱ መልካም ሰው ከሆነና አላህ ስብሓነሁ ወተዓላ ዘንድ ተቀባይነት ያለው ሲሆን እና ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ፋጢማን አላህ ዘንድ አላብቃቃሽም፣ ዱንያ ላይ ግን ካለው ነገር ጠይቅኝ ያሏት፣ አይ አንቺ ስራ ሳይኖርሽ ስራን ትተሽ አባቴ ነብይ ነው ብለሽ የተኮፈሽ ተኮፈሳሽ ወይም ስራን ትተሽ ጌታሽን ብትገናኙ የኔ ነብይነት አንቺን አይጠቅምሽም፣ የኔ መልካምነት አንቺን አይጠቅምሽም። ሊጠቅምሽ የሚችለው ምንድን ነው? ስራሽ ነው ብለው ሊሏት ፈልገው ነው። ወላሁ አዕለም ወልሐምዱሊላህ ረቢል ዓለሚን።